ና ብላው ያለውን ኬክ ሰልቅጠህ ከበላው።
ዮሴፍ ሰለሞን 60,000 ብር። አስተዋይ ክፍሌ 100,000 ብር የለቶ። እንቁ ጌታቸው 75 75 ነው።
ብራችን እንዳለ ውጭ ነው ያለዋ።
በሉ እስኪ ትንሽ ድካም አለችብኝ። ገብቼ አረፍ ልበል። ትቆያላችሁ መሰለኝ። ደህና እደሩ።
እማሆይ ደህና ደሩ።
አቤት አቤት አቤት! በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ምንድን ነው? ኧረ በስመ አብ! አቤት አቤት! በስመ አብ ወወልድ፣ አቤት ትኩረት! አቤት ትኩረት!
ምንድን ነው ግን
በስመ አብ ወወልድ ወመንፈስ
ለእርሶም ተገልጧል። ዘመናዊ እንዴት ከእንቅልፍሽ ነቃሽ?
በስመ አብ በስመ አብ! እንዴት አስፈራ! አቤት አቤት አቤት! ቁመቱ የሚታያችሁ
በእያንዳንዳችሁ መኝታ ላይ መጥቷል ማለት ነው። ምኑን ያየሽው? እስኪ ልጄ ምን አይታችኋል እናንተ?
ግን ምንድን ነው እሱ? አሁን ሰይጣን መጥቷል ማለት እኛ ጋር።
ምን ይላል ይሄ? ታዲያ ከተኛንበት በዚሁ ድቅት ሌሊት ደም እንዳሰከረው አክለፍልፎ ወጣ። እናንተ
ኧረ እኔ በደንብ አይቼዋለሁ።
ምንድን ነው?
ምንድን ነው እሱ?
ቁመቱ ቁመቱ
ራሱ ነው።
በቀኝ እጁ የእሳት አይኖቹ እሳት ይነዳል አባዬ።
ኧረ በቃኝ በቃኝ፣ እንዳትቀጥይ። ራሱን እኔ የሚያየሁት በዚች ምድር ላይ ስንኖር ብዙ ታምራቶች ተከስተዋል። ዛሬ በዚህ ቤት የታየው ይሄ ነገር ነው። ሁላችንም ካየነው ያየነው ሰይጣን ነው ማለት ነው።
ኧረ እሞይ፣ ኧረ እሞይ ምን ይሻላል? ቅዠት ነው እንዳልል መቼም ሁላችንም በዚህ ድቅት ሌሊት አንቃዥ። ምንድን ነው እስኪ?
ቁጣ ነው የኃጢአታችን ብዛት።
ግን እንዴት ይታመናል?
እግዚኦ!
ሰይጣን አሁን ለሁላችንም ታይቷል ማለት ነው።
ሰይጣን አይደለም።
እና ምንድን ነው?
ይፈራል የሚደርስ መስሎታል።
ዘመናዊ አይዞሽ ልጅ አይዞሽ።
አባዬ ራባ
እግዚአብሔርስ ዛሬ በእኛ ላይ ጨከነብን። ለዛ ነው እኮ መልአከ ሞትን የሚያክል ነገር የላከብን። አቤት።
ትሰማላችሁ? ይሰማችኋል ወይ? ከ30 ደቂቃ በኋላ ተመልሼ እመጣለሁ ብሏል እኮ። ሞት ደፍሮ ሲመጣ ማ ደፍሮ እጅ ነስቶ ይቀበለዋል?
እንጃ እንጃ፣ እንደሚመጣ ሲናገር ግን እኔም ሰምቻለሁ።
ግን ምን ማድረግ እንዳለብኝ አላውቅም። ማንስ ምን ያደርጋል? ሞት እንዳለ እንደ ጥላ እንደሚከተልም ማንም በደንብ ያውቃል። ግን ደግሞ ይረሳል። አሁን እንዲህ ብቅ ሲል ያስጨንቃል። ወይ
እባካችሁ እባካችሁ ተንበርከኩና ጸልዩ። ምናልባት ጸሎታችንን ሰምቶ ይምረን ይሆናል።
ወይ ጸሎት! የግድግዳው ሰዓት አይታዩትም እንዴ? ለስድስት እኮ 25 ጉዳይ የሚለው ልክ 6 ሰዓት ሲል ተመልሼ እመጣለሁ ብሏል።
እና ታዲያ ሰዓቱን እንጠቀምበታ። እጃችንና እግራችንን አጣጥፈን ሞት አንስቶ ይውሰደን ነው የምትሉት?
እኔ እንግዲህ እንዲህ አይነት ነገር ከተጀመርኩ ጀምሮ አይቼም ሰምቼም አላውቅም።
እኛም እኮ ከዛሬ በቀር አይተንም ሰምተንም አናውቅም። አዎ።
ወይኔ ከሞት ጋር ቀጠሮ።
እንደው ምን ይሻላል? እስኪ ኧረ በሉ ሀሳብ ፈልጉ እንደው ልጆች።
አይ፣ እና ታዲያ የማታውን ፌስታና ደስታ በጥሩ እንቅልፍ ተኝተን ሳናጣጥም ከመካከላችን አንድ ሰው በሞት ይለያይ ነው የምትሉት? ኧረ አስቡት አስቡት እንጂ ከጥቂት ደቂቃ በኋላ መልአከ ሞት እየበረረ እየበረረ በዛች ማታ ምና ረጃጅም እጆቹ ጉሮሯችንን አንቆ መተንፈሻ ሳሳጣን ይታያችሁ።
ኧረ አየነው በደንብ አየሁት። ካሳየሽኝ እኮ። ግን ታዲያ ምን እናድርግ?
አዎ፣ ከ2 ሰዓት በፊት ባመጣሁት ጥሩ የማሲንቆ ውጤትና ልደቴን አስበን አዎ ሁላችንም እየጨፈርን ነበር አውቃለሁ። አዎ፣ ዘመድ ወዳጆቻችንን ሰብስበን ሁላችንም ስንጨፍር ነበር እኮ።
እውነት ነው።
እሺ።
የቤታችን ኃጢአት ገንዳው ስለሞላ እግዚአብሔርም የቁጣ በትሩን አነሳል።
ሽብር የለቀቀብኝ እኮ እሞይ ያ መልአከ ሞት በዛሬው ሌሊት አንዳችሁ ለመውሰድ እመላለሳለሁ ማለት እኮ ነው።
ኧረ ኧረ ምን እሱ ብቻ አባዬ፣ ከመካከላችሁ አንድ ሰው ካልመረጣችሁና ሰዓቱ ከደረሰ ሁልሽንም በሞት አጥፋላለሁ።
አሃ፣ ግን እኮ ላይመጣ ይችላል።
አቤት አቤት፣ እንደማይቀርማ እኮ በጥብቅ ነው የተናገረው። የተቆራረጠ እሳት ከአንፉ እየወጣ ከመካከላችሁ አንዳችሁ መርጣችሁ ጠብቁኝ እኮ ነው ያለው።
አዎ አዎ ብሏል። ደግሞስ ሸሽተን የት እንደርሳለን?
ወይ ደግሞ ቤት ተሳስቶም ሊዘለን ይችላል። ማን ያውቃል?
ዘውዱ እና ምን ይሻላል እሞይ? እንደው እኮ ምን አይነት ኃጢአት ቢኖርብኝ ነው እሞይ? ምን አይነት ኃጢአት ብሰራ?
የትም ቢሆን የትም እግዚአብሔር ያለው አይቀርም እኮ ልጄ። እኔንስ በምክንያቱ ከገዳሙ እዚህ ጠርቶ ያቆየኝ በጥበቡ አይደል? እማሆይስ እስከ ዛሬ ድረስ ለስራ እያሉ የሚልኩት ሌላ ሰው አልነበር። ቢያንስብኝ ነው እንጂ ቢያንስብኝ።
እንዲህ አይነት ነገር እኮ እኔ አይቼም ሰምቼም አላውቅም።
እኔስ
ወይ የቀን ጎደሎ ወይ የቀን ጨለማ።
ደግሞ እስቲ አስቡ፣ ስንቱን አሁን እዚህ ሆሳዕና ውስጥ ግድብ ሊገባ ልግባ አልግባ ልዝለል አልዝለል እያለ ስንቱ ነው ባቴ ላይ ነው እዛ ገመድ ላይ አንጠልጥሎ እንጨት ላይ እንግዲህ ልታነቅ አልታነቅ ስንቱ ሊሞት እዛ ከሞት ጋር ግብ ግብ ሲፈጥር እኔ ገና ቦርቄ ሳልጠግብ ከሞት ጋር ቀጠሮ።
ልክ ነው። እኔ እኮ የገረመኝ ሞት እንደው ምን አይነት ኃጢአት ብሰራ ነው እንዲህ አይነቱ ሞት? ኧረ ምን ይሻላል?
አራጣ ነው።
ከአራጣው ነው።
ያፈሰስከው የሕዝብ እንባ ምናምን ይቀር መስሎህ ነበር?
እኔም
አራጣ ስታበድር ወልደህ ስመሃል፣ ተቅመሃል።
ወልደህ ስመሃል።
ወደ ፈጣሪ ፊትህን አዙር ብል በአባቶች ባስመክረን አሻፍረኝ ብለን ጽነን ባናት ባናታቸው ወለድ እየጫን ስንቱን መና አስቀረ። የሌላ አመጣም ልጄ።
ወይ እናቴ ታዲያ አልቀማው
ለእኛም ተረፈ። አልቀማም።
ተቸገርኩ ብሎ አጥዬ ላለኝ ሰው ገንዘቤን አበደርኩ።
አበደረ።
አሁን ገንዘቤን መቀበሌ ምኑ ላይ ነው? ሲያጣ ምኑ ላይ ነው?
ወለድ ማበደር
ለካ ወለድ ነው፣ ወለድ።
ያንተ ያልሆነውን መውሰድ፣ የወይዘሮ ላቀችን ቤት አላሸ የአቶ ክብረትን መኪና ወሰደ ልጅ መስጠት።
የእሳቸውን ወወማ ወይ ወደ ታክሲ መጡ፣ ወደ ታክሲ የማይመጡ በእሷ እኮ ነው ሹፌር ቀጥሬ ጌታ ተንቀባሬ ምኖር በታክሲ መጣ።
ዘውዱ፣ ይሄን ሁሉ ነገር በመለፍለፍ የምናመጣው ነገር አለ? በጣርና በሞት አፋፍ ላይ ሆነን ስለ እንደዚህ አይነት ነገር ማውራት ይገባናል?
እውነት ነው።
እግዚአብሔር ይህን አይነቱን ቁጣ እንደምን ላከብን ብሎ መመራመር ያሻል። በደልን አውቆ ምሕረትን መማጠን ከተሳለ ሰይፍ ያድናል።
ኧረ እሞይ፣ ኧረ ዛሬ ግን ደህና ነው እሞይ። አሁን መልአከ ሞትን የሚልከው ራሱ እግዚአብሔር ነው። አሁን ደግሞ እንዲመልሰው ራሱ ምን ማለት ነው ይሄ እሞይ?
አዎ አዎ፣ እግዚአብሔር ትዕግስቱ ብዙ ነው፣ ምሕረቱ ወሰን የለውምና እንማጠነው።
ስንት ዘመን ስንት ዘመን ሌሊቱን ወስዶ ቀን፣ ቀኑን ወስዶ ሌሊት ተመስገን ያላልኩት አምላክ ዛሬ በችግሬ ጊዜ ስማኝ ብሎ እሺ ይለኛል።
እኔ ግን የሚሰማን አይመስለኝም።
ለምንድን ነው የማይመስልህ? ከማሆይ መፍትሄ ውጭ ሌላ አማራጭ የለም።
ሳትራመድ ደከምክ እኮ እንጂ ለምን አይሰማንም ትላለህ?
እሺ ሳይያዙ ነው ሳይያዙ። ከተያዙ ብዙ ነው መዘዙ። ከተያዙ በኋላ መፈራገጥ ትርፉ መጋጋጥ ነው። አንዴ ፋይላችን እንደው ከላይ ጸድቆ ወድቋል። ከዚህ በኋላ እንጂ እሪ ብል ማን ይሰማናል? እስኪ
እግዚአብሔር ራሱ ይሰማናል ልጄ።
በኋላ ትእዛዜን ለመሻር አሲራቸዋል ብሎ ደቂቃዎቹ እንደ ወይኔ
ኧረ እባክህ አንተ ሰይጣን! ኧረ ተው ተው ግፍ ነው።
ወይ ምኑን ዝም እላለሁ? ሰዓቱ አይታያችሁም? 18 ደቂቃ ብቻ ነው የቀረው። ወይኔ ልሞት ነው።
ወይኔ
ኧረ እባክህ ልጅ አጥናፉ፣ ዘውዱ ዘውዱ በሞተችው በጡርዬ ሆንብን።
አቤት።
ፈጣሪን እንማጸን እባክህ እባክህ።
እውነቷቸውን እኮ ነው። ያው ተስፋ ከመቁረጥ በተስፋ መኖር ይሻላል። ተስፋ ደግሞ ጣፋጭ መንፈስ ኬክ ናት። እ? በተስፋ የሚኖር በራብ ያልቃል አለ አንድ ደራሲ ተረት።
ኧረ ዘውዱ ምን አለ መለፍለፍ ብታቆም።
አቤት።
በጸሎት ሰዓት ፍጹም ጸጥታ ያሻል። ሁላችንም በየልባችን እንጸልይ።
አይደለም ጋዛ ላይ ነው ማይቀር አንድ ላይ ሆነን እግዚኦ ስንለው ነው የሚሰማው። ኑ እስኪ ወደዚህ ወደዚህ በርከክ በርከክ አይናችሁንም እጃችሁ ወደ ላይ ወደ ላይ አድርጉ። አቤት አቤት። እግዚአብሔር ሆይ
እግዚአብሔር ሆይ።
ኧረ በስመ አብ ብለህ ጀምር ልጅ አጥናፉ።
እንዴ እንደዛ ከሆነማ ጸሎቱ መርዘሙ እኮ ነው። አባዬ አንተ እንዲያልኩ ልክ ከሰዓቱ ጋር መብረር አለብን።
መልአኩ ገብርኤል ክንፍን የበረው
ወይኔ ዘውዱ እንዳሰማኝ
ሰውን ቢሆን በወሬና ቧልት ጨርሰህ እሺ ነው ሞይ እንዳሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሜን።
እግዚአብሔር ሆይ እንደምናከብርህ አንተ ታውቃለህ፣ እንደምንወድህም አንተ ታውቃለህ። እግዚኦ
አባዬ እንደዛ ማለት እኮ ምንም ጥቅም የለውም። ማለት ያለብን መልአከ ሞትን መለስ ወይ ደግሞ ወደ ሌላ ቤት ላከው ማለት ነው።
በተጨማሪም አባዬ እግዚአብሔር ያው መነጣጠልን መለያየትን አይወድምና እንዳይነጣጥለን ለምነው።
እግዚአብሔር ሆይ ልጅ የዘመናዊና ዘውዱ እንዳሉት እኛ በጥብቅ የምንዋደድ ሰዎች ነንና አስነጣጥለን አከፋፍለን አደረማምሰን አቆጫጭ አዎ አከፋፍለን አደረማምሰን አቆጫጭ። አሜን።
የተሰወረውና ለአንተ ግን የተገለጠው ኃጢአታችን ይቅር በለን በለው።
ኃጢአታችንን ሁሉ ይቅር በለን።
አራጣ በማበደር ያልሰራሁትን እየቀሙ የኖርኩበትን ዘመን ይቅር በለኝ በለው።
ወዴት ወዴት? ይህንንም አልልም። ይህን ካልኩ እኮ አራጣ ማበደር የተዋለሁ ማለት ነው።
እንግዲህ መሆኑ ነው አባ።
እንግዲያስ
አላደርገውም። አሁን የአቶ በቀለን ጉዳይ ልቶ 40,000 ብር ለጦ በልቶ ይንጋት እንጂ ነገውኑ ነው አስፈርጄ ከነወለዱ 60,000 ብር የምቀበለው።
በቃ እንግዲህ አባ ሁሉም ነገር እዚህ ጋር ፉርሽ ይሆናል። ጸሎታችንም ውድቅ ሆኗል።
አረ አረ እባካችሁ ልብ ይኑራችሁ። ቂም ይዞ ጸሎት፣ ሳህን ይዞ ስርቆት ይባላል ከተረቱ። ምን አለ በንጹህ ልብ እንለምነው።
አይ፣ እናንተ እኮ ስለማታውቁት ነው። ያ መናኛ መልቴ ያኔ እኮ ተቸግሮ እግሬ ስር ተደፍቶ ደም እንባ እያዘ አጥንዬ አጥናፉ አፈር ስሆንልህ ብሎ ገንዘቤን ከወሰደ በኋላ አሁን ኩታውን አፍንጫው ድረስ ደፍቶ ገንዘብን ልመልስልህ አልችልም፣ ክሰሰኝ ይለኛል እኮ። አላደርገውም።
ወይ ደቂቃዎቹ እየበረሩ መሆኑን ዘንግታችሁታል በል። ጸሎቱን ከታች ሌላ ፈጣን አማራጭ መፈለግ አለባችሁ።
ወይ ጉድ! ምን እግር ጣለኛ ለፈረንጅ ጣሊያን ስክለፈለፍ መጥቼ ሞት። አረ እናንተ ሰዎች በጸሎታችሁ አስቡ እንጂ ጸሎታችንን እንቀጥል።
ሌላ ሀሳብ ፈልጉ።
እንግዲህ ከዚህ የተሻለ ምን ሊመጣ? እግዚአብሔር ያመጣውን የሚመልስ እሱ ብቻ ነው። ይህም የሚሆነው በጸሎት ብቻ ነው። የነነዌን ከተማ አታስታውሱ?
እንዴ ወይ እሱን ታሪክ ሊጀምሩት ነው? ኧረ ተው እግዚአብሔር እንዳይሰማ። እሱን ታሪክ ከጀመርነውማ አይደለም 30 ደቂቃ 130 ደቂቃ አይበቃንም። ይብቃ።
ኧረ ከዚህ ከዚህ የተሻለ ሌላ ሀሳብ ፈልጉ ልጆቼ። መቼም እኮ ፊደል ከቆጠረ ብላ ታጠፋምና ሌላ ሀሳብ እስኪ፣ ሌላ መላምቱ እስኪ።
ኧረ ኧረ እኔ ኧረ ኧረ ብዬ እኮ ነው።
ሚስኪን ማንም አይሰማሽማ። ጉሮሮሽ እስኪደርቅ ላንቃሽ እስኪነጠር ግን እሪ ብት ማንም አይሰማሽም።
አታስቢው ልጄ፣ መልአከ ሞት ሰዎች ከመድረሳቸው በፊት አንቆ ይገልሻል። እናም ጩኸቱ ይቅርብሽ።
እማሆይ ግን መልአከ ሞት የወሰደውን ነፍስ ወዴት ነው የሚያደርገው?
እንደየስራችን ሚዛን ከደፋን ገነት፣ ከሚዛን ከጎደልን ደግሞ ሲኦል።
ሲኦል ከኛ መሀል ማንም ሲኦል መግባት የለበትም። በስመ አብ።
ማንም ሰው ደግሞ ገነት ሊገባ አይችልም።
ለምን አይችልም? ሰውዶ ሲኦል እኮ በጣም የሚያስጠላ የጨለማ ዓለም ነው። ሲኦል እኮ በጨለማ ባህር ውስጥ እንደመጣል ነው።
ቄሶቹ እንደሚሉት ከሆነ እስከ ፍጻሜው ከጨለማ አይወጣም። ኧረ እንዴት አስፈራ!
አንድ ሰው እኮ ገነት ሊገባ ቀማኛ መሆን የለበትም፣ ተንኮለኛ፣ በቃ ምን አለ ኃጢአተኛ መሆን የለበትም ሲባል ሰምተናል ወይ ደግሞ ተምረናል።
ታዲያ ይህንን ማን ያውቃል? ማለት
እያንዳንዳችን እኔ ማን ነኝ ብለን ልናስብ ይገባል። እስቲ ከመካከላችን ለገነት የሚያበቃ ስራ ያለው ሰው አለ?
ጽድቁ ቀርቶብኝ ወጉ በከነነኝ አለ ገበሬ ጽፎ።
እና ወደ ሰዓቱ ልንሄድ ነው።
መመዘኛውን ካላሟላንማ ግድ ነው። አራጣ ማበደር በእግዚአብሔር ዘንድ ወንጀል ነው። ያው ጫት መቃም ሲጋራም ቦታ የለው። ለዓለማዊ እውቀት መሮጥም ምንም ቦታ የለው። ባይሆን ግን እማሆይ፣
አይ ልጄ፣ እኔስ ቢሆን ምን ምግባር አለ? የተሰወረው ኃጢአቴን እኔ እንጂ ማን ያውቅልኛል? መች ፍሬ ያፈራውና ልጅ።
ታዲያ ሁላችንም በሲኦል ዳር ለመለብለም ነው እንደው።
በፍጹም አልሄድም፣ በፍጹም።
ግን እኮ ከመካከላችን አንዱ ሊሄድ ግድ ነው።
የማይጣስ ትእዛዝ ዛሬ ከሰማይ ወርዷል። ተንበርክከን በእንባችን ጭምር ካልተማጸን ነው በቀር ዛሬ መሄጃ የለንም።
ጸሎትም አይሰራም፣ መጮህም አላዋጣም።
ምናምን ይሻላል። ኧረ ዘውዱ፣ ኧረ ዘመናዊ አሳፈሉ ሞት እኮ ነው እየመጣ እኮ ነው። ወደ መላእክቱ እኮ እየመጣ ነው። ሰይፉን ጨብጦ ወደዚህ ቤት እየገሰገሰ ነው። ኧረ እባካችሁ።
ታዲያ እኔ ለገዳሙ ስራ ታዝዤ እዚህ እንደመጣሁ ታውቁ የለም? እናንተ አዘገያችሁኝ እንጂ ስንት መልእክት ስንት መልእክት እንዳዘልኩ ታውቁ የለም ወይ?
ቢሆንም እኮ ሞት መቼም እኮ ከእኔ እርሶ ይሻላሉ አይደል? ሞት እርሶ እኮ የዓለምን ጣጣ ጨርሷል። እኔ ደግሞ ያው የሞት ልጆች ነው ማሳድገው። በኋላ እኔ ሞቼባቸው ሜዳ ላይ ይቀራሉ እኮ።
ቢሆንም አቶ አጥናፍ በድፍረት የሚሄድ ምግባር በእኔ ውስጥ የለም። ኃጢአቴ በመዝገብ ሞልቷል። አዎ ልጄ።
ከመካከላችን ደግሞ አንዱ ሰው ራሱን መስዋዕት ቤዛ አድርጎ ደግሞ ሌሎቻችንን ማዳን አለበት።
አዎ አዎ፣ የረሳነው ዋና ጉዳይ ነው። ግን ደግሞ ፈጽሞ አረሳ ነው ማለት እንዴ? አይደል እንዴ ዘውዱ? አዎ ፈጽሞ አረሳ ነው። አዎ መልአከ ሞት ተመልሼ ስመጣ አንድ ሰው አዘጋጅታችሁ ጠብቁኝ ብለዋል። ይህ ማለት ደግሞ ሌሎቻችን ተርፋለን ማለት ነው አይደል እንዴ?
ይህንንማ እኮ ሁላችሁም ሰምታችኋል። ይሄ ጨካኝ እኮ ሊነጣጥለን ነው የተነሳው።
ደግሞ አስቡ እስኪ በባዶ ሜዳ ከሚቸርቁና እንዲህ አይነት ሰዓት ሀቅ ፍቅራችሁ የምታሳዩበት እስቲ ሰዓቱ ተጠቀሙት።
አዎ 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 አዎ። በእርግጥ የምንዋደድ የምንፋቀር ከሆነ መረዳዳት ያለብን ዛሬ በተለይም ጊዜ አሁን ነው አይደል እንዴ?
ምን ደግሞ አስቡት፣ ምንም እንኳን መልአከ ሞት በሞት ቢነጣጥለንም አስቡት እስቲ በሰማይ ቤት ያለውን አቅም መላእክት ነጭ ለብሰው እስቲ አስቡት።
ዘውዱ፣ ይሄ ሁሉ ትንታኔ ምን ይረባል? ሰዓቱ እየበረረ ነው። ከመካከላችን ፈቃደኛ የሆነ እኔ ይበልና ከጭንቀት ይገላግለን።
የተቀደሰ ሰው ይወጣል።
ይሄ ማለት እኮ ራስን በገዛ እጅ ከማጥፋት አይተናነስም። እግዚአብሔር ደግሞ ራሱን የሚያጠፋውን ሰው ኩነኔ ውስጥ ነው የሚጨምረው።
ምን ይሻላል? እስቲ እንዴ ሌላ ሰው ሞይ፣ እኔ እኮ አሁን ማለት ነው ውጭ እኮ ብዙ ብር አለኝ ሞይ፣ እሱን ደግሞ እኔ መሰብሰብ እኔ እኮ መሞት አልችልም ሞይ።
ኧረ አባዬ አባዬ፣ ስለ ገንዘቡ አትጨነቅ። አይደለም ገንዘቡ እኛም መና ልንቀር ነው። ከጥቂት ደቂቃ በኋላ እዚህ ቤት እቶን ነው የሚወርደው።
አዎ የሰዶምና የገሞራ ቅጣት መጣብን አይደል ልጆች? ነነዌን የማርክ አምላክ እኛንም ይቅር በለን እባክህ ማረን።
አዎ የእኔም ሀሳብ ደግሞ እሱ ነው አባ። ባይሆን ከአንተና ከሞይ አንዳችሁ እኛን ብታድኑ እ?
ኧረ በስመ አብ ወወልድ ልጆቼ፣ እንዲያው እኔ ብሞት አላሳዝናችሁም? ታውቄ እናንተን ከሰው በላይ ለማድረግ ሌት ተቀን ደፋ ቀና እያልኩ አይደል እንዴ?
እሺ እሺ ሞይስ አንደኛ የወላጅ እናታችን እህት ሩት፣ ሁለተኛ ደግሞ ዓለም በቃም ብለው በቤቱ ብዙ ጊዜ ኖረዋል። ሶስተኛ ደግሞ እነ አንደኛ ሶስተኛ ያው አንድ ናቸው መቼም አልደግሞ ሌላ
አይ ሌላ ፈልግ ልጄ፣ ገና ስንት በደል ስንት ኃጢአት ይቀረኛል መሰለኝ። ሌላ
ሌላ ማን? ሌላ ተለና እኔ ነኝ።
ልሞት ነው።
እኔ በፍጹም ለመሞት አልተፈጠርኩም። ማለት ጊዜ ገና ነው።
ይሄ አለመታደል ነው። ሁሉም ነገር ከንቱ ሆነ። አባዬ እኮ ልታድነን ይገባ ነበር።
ማን ታዲያ ከሞተ መልአክ ጋር ይተናነቃል? ልጄ ማን ይተናነቃል?
አባዬ፣ ኧረ አባዬ ተው ተው፣ አናሳዝንህም። እማዬ ጥሩዬ ብትለው ምን ትል ነበር? እንደው ስለ ሁላችን አንድ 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 ቤዛ ብን አንድ ሰው ይጥፋ።
አይ
ልጄ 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 ከ200,000 ብር በላይ እኮ ውጭ ተዝረክርኮ ይገኛል። የነገው ዕለት ደግሞ አስፈርጄ 60,000 ብር የምቀበልበት ቀን ነው። ያ ሁሉ ደግሞ እኔ ከሌለው ማን ይቀራል ማለት ነው። ሌላ ሰው ፈልጉ።
እና እኔ ልሞት? እኔ ኧረ ደስ አይበላችሁ። እኔማ አልሞትም።
ዘውዱ።
አቤት።
ዘውዱ።
አቤት፣ ልታድነን ነው አባ? ከጭንቀት ልገላገል ነው።
የለም፣ ሚስጥሩ ሁሉ ተሸሽጎ መቅረት የለበትም።
አዎ።
የምን ሚስጥር?
አዎ፣ ኑዛዜ ኑዛዜ አለ። ያብስ ኑዛዜ መቅደም አለብን።
እሺ ቶሎ በይ ቶሎ በይ አንቺ።
አይ አይ ቤዛዊተ ዓለም የአባትነት አንጀት አስገድዶት ለመሞት ቆረጠ ማለት ነው። ወጉ እንኳን ንስሐ ሳይገባ ለመሞት ቆረጠ። አይ አይ ልጄ።
አባዬ ቶሎ በል እንጂ ሰዓቱ እንዳያልቅ።
እሺ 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 ልጄ። ያዝ ያዝ። አዎ ያዝ።
ሰዓት እየበረረ ነው።
መቼም ሚስጥሩ ተሸሽጎ መቅረት የለበትም
አዎ፣ ኧረ የለበትም።
ከሞትኩም ባለጋሮቼን አሸንፌ መሞት ያለብኝ።
ጎበዝ እኮ ነው አባዬ።
እሺ፣ ምናልባት ሁላችንም ከሞትን ከውጭ የሚወለዱ ልጆች
ምን
በስመ አብ።
ምንድን የምትለው?
ቅዱስ እግዚኦ እግዚኦ።
ምንድን የምታወራው? ከሌላ የወለድካቸው ልጆች አሉ?
ምናልባት እኮ ሁላችንም ከሞትን ገንዘቡን ተከራክሮ ያስመልሳሉ ብዬ እኮ ነው።
እሺ ለምን ትነግረናለህ? በቃ አትንገረን፣ አትንገረን።
እነዛ ልጆች መቼም አባትነትን ያመሰግናሉ። አንተ ግን ምን አይነት ሰው ነህ?
ተው ተው ዘውዱ፣ ተዛዘብን እኮ አላድናችሁም አልከን እኮ።
እድሜያችሁን እንደ ሾርባ ጨልጣችሁ የጠጣችሁ ሳትሞቱ እኔ ልሞት? እኔማ ላልሞት 1001 ምክንያት አለኝ።
አንተ ላለመኖርም ለመኖርም ምንም አይነት ምክንያት የለህም።
ምን አለ?
አምሳዬን በማህፀኗ ያለች ትሆኛለች።
አቤት አቤት አቤት!
ታዲያ ሁላችሁም ኃጢአተኛ ናችሁ፣ እኔ ብቻ ነኝ ጻድቋ። ምን አደረግኩኝ?
አንተ ጉደኛ ልጅ በል የሆነ ሆኖ ና ጻፍልኝ። ተው።
ይሄ ወረቀት እኮ ከዚህ በኋላ ምንም አይሰራም። አንድ ሀሳብ ጽፋ ሳጨርስ ሞት በዚህ ቤት ይዘንባል።
ተው ተው።
እሳት እሳት፣ ደም ደም፣ ሞት ሞት የሚለው ሽታ ለእኔም አፍንጫ የደረሰ ነው።
ወላግጄም ቢሆን ራሴ እጽፋለሁ።
አረ ማረኝ፣ አቤቱ ማረኝ፣ ማረኝ፣ አቤቱ አቤቱ ማረኝ።
ወላግዳታ።
እግዚአብሔር ኃጢአቴን ይቅር በለኝ። ባሌን በቅናት ተነሳስቼ ገድዬዋለሁ።
አቤት ለካ የእርሱ ኃጢአት ወይኔ ለእኛም ተርፏል። ወይኔ ዘውዱ።
አቤት አቤት በስመ አብ።
አንተውኑ ደጅ እጠናለሁ። ኃጢአቴን ይቅር እንድትለኝ ውሎና ዳሬን አንተው ጋር አድርጌዋለሁ። ኧረ ይቅር በለኝ እግዚኦ ይቅር በለኝ።
ልጄ።
አባዬ ምንም ማለት ነው? ምንም ማለት ነው። ስለዚህ እኛ አይደለንም ኃጢአተኞች። አዎ አይ ወንድሜ ወንድሜ የት አለ ወንድሜ? የኔ ከርታታ ወንድሜ ምን ይሻላል? ተው ስልህ ተው ስልህ ተው። እሱ የሚወስደው ለእሱ በገነት ያኖርልኝ።
አይ ልጄ አብዝቶ ነበር አብዝቶ ነበር። ተው እያልኩት አልሰማለኝ። አንቺም ግን ለሌላ ጊዜ ትጠንቀቂ እሺ ልጄ። አይ ልጄ።
ምን እየሆናችሁ ነው?
መጣ ዘውዱ ዘውዱ ደህና ነህ?
እናንተ ኃጢአተኞች
ተመስገን ተመስገን ተመስገን።
እንዴ እማሆይ አባዬ ወይኔ እማሆይ እማሆይ የሉም ወይኔ የእሳቸው ኃጢአት ነው ለነገሩ።
ለካሳቸው ነበር።
የት ነው የምንቀብራቸው ግን?
እንዴ እሞይ አሉ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ እሞይ እንዴ እሞይ አሉ።
አሉ እንዴ?
ማንንም አልወሰደም ማለት ነው።
ደህና ኖት እሞይ? አቤት።
ዘመናዊ።
አቤት። በስመ አብ ወወልድ ወመንፈስ ቅዱስ። አቤት በስመ አብ።
ዘውዱ።
ዘውዱ ዘውዱ ዘውዱ።
ዘውዱ።
ዘውዱ አቤት። ይህ እሞይ ኧረ በስመ አብ።
አጥናፉ።
በስመ አብ። አቤት።
ልጆቼ።
አቤት።
ኑ ልጆች።
እንዴ አቶ በቀለ አቤት አቤት። ገንዘቤን እንዳልቀበል ነው። አቤት አቤት 40,000 ብር ገንዘቤን ገንዘቤን በስመ አብ።
ልጆቼ የእስካሁኑ ድረስ ሐሰት ነበር። የሁላችንም ኃጢአት የቤታችን ኃጢአት ገንዳው ስለሞላ ይቅር እንድትሉ ወደ እግዚአብሔር እንድትቀርቡ ነው ይሄን ያደረኩ ልጆቼ።
ሰው በዚህ ዕድሜ prank ይሰሩናል። አቤት።
አትፍሩ፣ አትፍሩ። በቃ ገንዘቦትንም ከፍላለሁ።
ገንዘቤን።
ንስሐም እንገባለን።
ከፍላለሁ።
ንስሐም እንገባለን ወይ?
ና ና። አንድ ሁለት እያልን ነው።
ኑ ግቡ።